ሰይፉ በኢቢኤስ በተከታይነት አሜሪካ በነበርኩበት ወቅት አልበሙ ተሰርቶ አልቋል። ገቢው ኢትዮጵያ ላሉ ጎዳና ተዳዳሪዎች ቢሆኑልኝ ከነሱ ጋር የተለየ ትዝታ አለኝ ትላለች የሰንሰለት ተዋናይቷ ንግስት ሀዋዝ። እስኪ በረንዳ ላይ ቁጭ ብለን ያወራ ነው የወፎች ጫጫታ ድምፅ አለ፣ ሞልታችሁ አድምጡት ለማለት ነው። አሜሪካ ደረስ ብለን ከዛ ደግሞ ወደ ሀገር ውስጥ እንመለሳለን። የበዓል መዳረሻ ልዩ መዝናኛ ሰይፉ በኢቢኤስ ቀጥሏል። ንግስትዬ እንዴት ነች?
እግዚአብሔር ይመስገን። እንደምን ነህ ሰይፍዬ? ሰላም ነህ?
አሁንማ በቃ ፈምሰሻል።
አይ በቃ እኮ control በቃ እንዴ በሚገባ።
Control አይደል አካባቢውን። እንዴት ነው ኑሮ በአሜሪካ? ምን ያህል ጊዜ ሆነሽ?
አሁን ወደ 8ኛ ዓመት ይሆነኛል።
8 ዓመት።
አዎ።
ኢትዮጵያም ከመጣሽ 8 ዓመትሽ?
No፣ 7።
7 ዓመት።
በአመቴ ተመልሼ ሄጄ ነበረ። አዎ።
አሁን በቃ ስሰማ እሷ እኮ ከፈረንጆች ጋር የምትውለው አማርኛ እየጠፋባት ነው። እስኪ ከተግባባችሁ ነው ያሉኝ እና እንዳገኘሁሽ እውነትም አንዳንድ ቃላቶች ጠፍተውብሻል።
አዎ፣ እንደማገኝ ሳስብ በቃ focus አደረኩ አማርኛ ላይ።
አማርኛ
እንደዛ ነው እንጂ ተቸግሬ ነበር።
በጣም አዎ፣ በጣም focus ስታደርጊ ግን የጠፉትን ሰበሰብሻቸው።
አገኘኋቸው።
በጣም ጨዋታ እንደ አዋቂ እንደሆንሽ ያውቃለሁ። አቀንቃኝም ነሽ።
አመሰግናለሁ።
አዎ፣ አሁን ደግሞ በሲኒማ ኢንዱስትሪ ያለሽ መጥተሻል።
አዎ።
ባለብዙ ሙያ እንዴት ነው ሁለገብ ልንልሽ እንችላለን። የትኛው ግን ይበልጥ ይስብሻል?
ለእኔ ሁለቱም ያው ነው።
ቲያትሩም፣ ፊልሙም፣ ሙዚቃውም?
አዎ፣ ሁለቱም ያው ነው ለእኔ። ሁለቱም art ነው። እሱ ብቻም አይደለም ደግሞ እንደዚህ የተለየ ደግሞ ሌላም ደግሞ የእጅ ስራ ጥበብ ደግሞ አለኝ። የራሴን አንዳንድ ነገሮች የእጅ ሙያ እነሱንም አዳብሬያለሁ።
የእጅ ሙያ።
በምግብ ስራ ደግሞ
ማን ይችለኝ? እሱ
በቃ እና በእንደዛ በእንደዛ ነው እንግዲህ እግዚአብሔር እንደፈቀደ አለሁ።
ተካንሽ ነሽ አውቃለሁ። አያት ነሽ። አሁን የልጅ ልጅ ሶስት አይተሻል?
አዎ።
Wow፣ ይሄ በጣም ደስ ይላል።
3። ሁለት ወንድ አንድ ሴት የልጅ ልጆች አሉኝ።
እንደውም ጠይቃት የልጇ ልጅ የሆነ ነገር ብለዋታል አለኝ። በዙሪያሽ ያለ ሰው ምን ብሎሽ ይሆን?
አዎ፣ የዛሬ 2 አመት ምናምን ይሆናል መጡ ማለት ነው። Drive አድርገው ነው የመጡ። ከሚኒሶታ ጀምሮ አንዳንድ ሀገር እያዩ ምናምን ነው የመጡት። ከዛ እዚህ መጡና እዚሁ ሜሪላንድ ሼባ ሬስቶራንት የሚባል አለ። የእህቴ ልጅ ሬስቶራንት ነው። እዛ ተሰባሰብን ማለት ነው ቤተሰብ ምሳ ልንበላ።
እሺ፣
ከዛ ዝም ብሎ ያየኛል። ቤን 4 አመቱ ነው።
የልጅሽ ልጅ ነው።
የልጄ ልጅ ነው። እንዴ ኧረ ይሄን ልጅ አንድ በሉኝ፣ አይኑን ተክሎ ሊነቅል ነው።
በቃ
ኧረ ይሄ ልጅ ፈራሁት ባካችሁ ምናምን ስል ሁሉም ተገረሙና ምን በቃ leave leave በቃ ምን ይደረጋሉ በቃ ማየት ከፈለገ ኧረ የራሱ ጉዳይ አልኩና ዝም ብዬ አየሁት።
በቃ ይህ
እኔም ከዛ የኛ የኝና "Grandma, I marry you"
ኦ
እና ለጋብቻ ጠየቀኝ ማለት ነው።
ለጋብቻ ጠይቅ።
በቃ
ስለዚህ በጣም ለየት ያለ ነው።
አዎ።
ጠይቃ ስላሉኝ ነው እንግዲህ በጣም መቼም አያጣሽም።
አዎ፣ ለየት ያለ ነው።
የተለያየ ለየት ያለ ነገር እንዴት ይዞሻል ግን ኮሮና ማለት አንቺ አሁን ሳቅሽ ሰው ወዳጅ ነሽ፣ ከሰዎች ጋር ነው።
አይ ለየት ያለ ነገር አያጣኝም። አዎ።
ኮሮና ደግሞ አትገናኙ ነው የሚለው።
እንደቆረበ ሰው እኮ ታፍነን ታፍነን ሞትን። እንዴ ሳንቆርብ እንደቆረበ ታፍነን። እግዚኦ መሐረነ ክርስቶስ። ኧረ ደህና ቀን አምጣ ጌታዬ። እስማ
በተለይ የከፋው ጊዜ
ውይ ኧረ ተወኝ።
ድፍን አሜሪካ የተዘጋበት ጊዜ እንዴት አለፈ?
እኔ እየሰራሁ ነው። ስራ አላቋረጥኩም።
በዛን ጊዜም አሁንም ትወጫለሽ፣ ትገቢያለሽ።
አዎ፣ አላቋረጥኩም። 3 ቀን እሰራለሁ በሳምንት።
በዙሪያሽ ማለት ሰው ማግኘት ምናምን ምናምን የግድ ያስፈልጋል አይደል? እንዴት አለፍሽው? እንዴት እያለፍሽው?
ያው ስራ ቦታችን ስንሄድ ያው ማስክ እናደርጋለን፣ ያው እጃችንንም እናጸዳለን። Social distance የሚባለው እኔ social security፣ social study ምናምን ነው። አሁን ደግሞ social distance መጥቷል እና እሱንም እየተጠቀምን በእግር እየለካን።
Social distance መጥቶብን። እሺ አሁን እዚህ አካባቢ ወይዘሮ ቀለሟ ነው ሁሉም ሰው የሚልሽ።
ወይ ዘመዶች በሙሉ ኬሊ ነው የሚሉኝ።
በቃ በዛው ጸና ማለት ነው።
በቃ እኔም ደስ ይለኛል ኬሊ የፈረንጅ ስም።
የፈረንጅ ስም ኬሊ
Queen እላለሁ አንዳንዴ ደግሞ። ታዲያስ እንዴ ታዲያስ ግራ ይገባቸው ንግስት ስትላቸው ግራ ይገባቸዋል ነጭና ጥቁሩ።
እጅ አንሰጥም። ስለዚህ ያለሽ አማራጭ Queen፣ አዎ Queen ላቲፋ፣ ያው ከነዚህ ለጥ ይበሉ።
ኧረ my name is Queen, that's it, short cut እንደሱ ብለህ ትጠቀማለህ። በቃ አይ ለጥ ይበሉ።
እያየሁ ነበር የተለያዩ ፎቶሽን እና ምናልባት እስኪ ወደኋላ ልመልስሽ። ይሄ ፎቶ
ይሄ ልጄ ወደዚህ ከመምጣቷ በፊት ሁለቱ ልጆቼ ናቸው። ሁለቱም ከማግባታቸው በፊት ያው ጓደኞቼ ነው የሚመስሉት።
ስለ ጋብቻ ስለ ትዳርሽ እስኪ በጊዜው ምክንያቱም ወደኋላ እስኪ ተመለሽና ያን ዘመን እንዴት ነበረ? እንዴት ነው ከባልሽ ጋር የተዋወቅሽው?
ያው ሙዚቃ ስራ ላይ ሆኜ ነው የተዋወቅነው። ሙዚቃ ስራ ላይ ሆኜ ነው የተዋወቅነው። በኋላም ደግሞ ወደ 8 አመት አካባቢ ምናምን።
አቀንቃኝ ነው?
ኧረ አይደለም፣ እሱ መርከበኛ ነው።
መርከበኛ ነው እንዴ ባልሽ?
አዎ መርከበኛ ነው።
ለእረፍት መጥቶ
ለእረፍት መጥቶ ከሳውዲ አረቢያ። አዎ ለእረፍት መጥቶ።
ይሄን ፎቶ ታስታውሻዋለሽ? እዚህ ውስጥ በቃ እየፈለግኩሽ ነው፣ የትኛዋ ልትሆን ትችላለች? ወይ ማዘር የያዟት ነች፣ ካልሆነም ቦርሳ ይዛ የቆመችው ነች እያልኩ እየተከራከርኩ ነበር።
አይደለሁም እንዴ! ኧረ ይችኛዋ ነች በአንተ በኩል ያለችው።
የትኛዋ ሻርፕ ያደረገችው? Wow!
አዎ የቤተሰብ ፎቶግራፍ ያስታውቅ ነበር።
አርቲስት እንደምትሆኝ ግን ፊትሽ ላይ ራሱ መናተን በደንብ እኮ። እቺ ፎቶ ፌስቡክ ላይ ነው ያገኘሁት።
እስኪ
ምንድን ናት
ይቺ በእጄ የሰራኋት ባንዲራ ናት።
እቺ? የእጅ ሙያው አንደኛው
አዎ አንዱ እሱ ነው። በነገራችን ላይ ጨዋታን ጨዋታ ያመጣዋል። የምሰራውን ስራ አዎ ምን ይሄ በጣም ኧረ ከዚህ የተበለጠ እሰራለሁ።
ራስሽ የምትሰሪው ነው? ይሄ ሰርተሽ
እነዚህ ይሄ ምንድነው? ሁልጊዜም የሀገሬን ባንዲራ
ባገኘሽው አጋጣሚ ታስታውቂያለሽ።
ባገኘሁት አዎ አንተ ያው እንኳን ደህና መጣ ነው። ይሄን ለባለቤትህ፣
ኦ
አንደኛውን ለባለቤትህ፣ አንደኛውን
አሁን ይሄ ገበያ ላይ ይሸጣል ማለት ነው።
እኔ በግሌ ነው የምሸጠው። እስካሁን እንደዚህ ሰው እየፈለግኩ ነው ከኔ ጋር አብሮኝ የሚሰራ ሰው
ማለት ይሄን ለመስራት ጊዜ ታገኛለሽ አሜሪካ ላይ?
በጣም አለኝ።
ኧረ ተይ፣ ይሄ እኮ አሁን በፊት
አዎ ፊልም እያየሁ እኔ ቁጭ አልልም፣ እጄ ይሰራል። አሁን አባክነብኛል ጊዜ እንደ እንትና እንደ ትንቧለል።
ስንት ቆይ ስንት በዚህ ሰዓት ራሱ ምን ያህል scarf ትሰሪ ነበረ? አንድ scarf ምን ያህል ጊዜ ፈጅብሻል?
አይ በሰዓታት ነው ምንም።
በሰዓታት ቁጭ ተብሎ ደግሞ የክር ሀገር ነው፣ ችግር የለ ችግር የለ።
አዎ ስፒዲ ነኝ። አዎ
አይ በጣም ደስ ይላል። እስኪ በድምጽ ደግሞ ለሚያስታውሱሽ መቼም በዓል መዳረሻ ነው፣ የበዓል ሰሞን ነው። እንደው ጋብዥልኝ ብልሽ ያንን መረዋ ድምፅሽን።
ትዝታ ዘወትር ወደ እኔ የመጣ ፎይ የምልበት ሕይወቴ ጊዜ አጣ፣ ፎይ የምልበት ሕይወቴ ጊዜ አጣ። ያምና ገና ማውት ላፌ ለከት የለው፣ ያምናን ገና ማውት ላፌ ለከት የለው፣ የዘንድሮ መጣ እጅ እግር የሌለው፣ የዘንድሮ መጣ እጅ እግር የሌለው። አልታየኝ አለ የአገሬ ሰማይ፣ አልታየኝ አለ የአገሬ ሰማይ፣ እንዲህ ሆዴ ቆርጦ መጥቻለሁ እንዲህ ሆዴ ቆርጦ መጥቻለሁ። እንግዲህ ለፍቅር ቤት አልሰራለትም፣ እንግዲህ ለመውደድ ቤት አልሰራለትም፣ እየተወጠነ የቀረ የትም እንዳሸዋ ውሃ በኖ ይቅሬት፣ እንዳሸዋ ውሃ በኖ ይቅሬት። ትቼ ረስቼ ሆኜ እንደ ነገሬ፣ ትቼ ረስቼ ሆኜ እንደ ነገሬ፣ በምን አስታውሼ ሲያመኝ ዋለ ዛሬ፣ በምን አስታውሼ ሲያመኝ ዋለ ዛሬ። ሰይፍዬ ብላለች እናቱ ስማውጋ፣ ሰይፍዬ ብላለች እናቱ ስማውጋ፣ የረከስ አይነካም እንደ ታቦት ጋ፣ የረከስ አይነካም እንደ ታቦት ጋ።
ውይ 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 ውይ፣
ናና ጎፈሬ ናና ኩብኩባ የብረት አልጋ ያርገርጋል የኔ መላጣ፣ የብረት አልጋ ያረገርጋል የሰው ነህና ምን ይደረጋል።
እሱ ላይ የለሁበትም የለሁበት ዳና ጎፈሬ ምን ይደረጋል?
እናመሰግናለን።
ውይ ናና ጎፈሬ ላይ ብቻ ትንሽ ና መላጣ፣ አዎ እሱ ተስተካክሏል፣ ችግር የለውም።
ናና መላጣ ማለት ነበረብኝ። ለነገሩ መላጣ እንኳን ይቅር ቢልጮ ይሻላል።
ጭራሽ ብልጮ።
ተመስገንም እሱን ነው የወደደው። አዎ ቱፓክ ስላቸው ይስቃሉ። ቢልጮ ስል ኮስተር ይላሉ። What the ምንድነው what the difference አልኳቸው።
እንደምን ቱፓክ ብልጮ አይደል እንዴ?
ታዲያ እንዴ እንግሊዘኛ መሆን አለበት መላጣ ለማለት ይላሉ።
ምንድን ነው እኛ በምናውቅ። አዎ አዎ ብዙ ሰዎች አሁን ሶስት ወፍ ላይ እንደሰራሽ ያስታውሳሉ።
አዎ ጨዋ ሌባ ነበርኩ እዛ ላይ ባንቹ ጨዋ ሌባ ነበር፣ እየተግደረደረች የምትሰርቅ በጨዋነት
አዎ ጨዋ ሌባ አዎ በ style።
በጣም ነው ሰው የሚወዳት።
አሁን ደግሞ ከመጣሽ በኋላ እዚህ ሰንሰለት
እዚህ ደግሞ ሰንሰለት እንደገና በጨዋታ ላይ ይሄንን ሲዲ ያው መቼም እዚህ ሀገር እንደመጣሁኝ
ደግሞ በጣም ነው እኮ ይሄ ደግሞ እዚህ ሀገር ላይ የሰራሽው ሲዲ ነው።
አዳላለሁ ነው የሚለው። ስራውን የሰራሁት ኢትዮጵያ ነው፣ ግን እዚህ እንትን ያለው ያረኩት produce ያረኩት እዚህ ሀገር ነው።
አዎ
እና ሲዲዎቹ እንደዚሁ ያው በካርቶን ቁጭ ብለዋል። ለምን ጥሩ promoter አላገኘሁም። ያው በግሌ ስለሰራሁት ስራው ጥሩ ነው ብለዋል። እንደውም አሜሪካኖቹ ራሳቸው ሰምተው professional ስራ ነው ብለው በቻናል 28 ላይ በአሜሪካን ጣቢያ ሁሉ interview አቅርበውኝ ሙዚቃዎቼን አስተላልፈውልኛል።
wow።
ያ እነሱ jazz music band ም አላቸው።
አሁን እዚህ ሀገር ላይ እንግዲህ በተለያዩ ማህበራዊ ተሳትፎች ላይ ትታወቂያለሽ።
እግዚአብሔር ይመስገን።
አዎ በዚህ ብዙዎች ያመሰግኑኝ ስለሰማው ነው። ከመጣሽ ግን አሁን ከ9 ዓመት በላይ ስለሆነሽ ኢትዮጵያ ላይ ምን ናፈቀሽ? እዚህ ሆነሽ እርግጥ ብዙ ነገር መናፈቅ የሚከብድ ይመስለኛል።
እንዴ ኢትዮጵያ መሬቱ ራሱ ህዝቡ ሙት ምን ኢትዮጵያ ምንም አይናፍቅ ነገር አለ?
እንደው ምን ናፈቀሽ እዛ? ተይ እንጂ።
እግዚአብሔር ያው ከበሽታው ባሻገር ፈጣሪ አምላክን ደግሞ ፍቅርን ይስጠን፣ አንድነትን ይስጠን።
አሜን።
አዲስ የመጣ ወረርሽኝ አለ
ምን የሚባል ነው? ኮሮና ነው?
መለያየት የሚባል በሽታ፣ መለያየት የሚባለው በሽታ የኮሮና መንትያው ነው።
መለያየት? እሺ።
አዎ መንትያው ነው። እና ያንን ነገር ጌታ ሁለቱንም አንድ ቀን እልም አድርጎ ያጥፋልን። ጸሎቴ እሱ ነው።
ስለዚህ መለያየት ሞት ነው ለተዋደደ ሰው ነው የምትይው አንቺ።
በቃ እኛ ድሮ ትምህርት ቤት ስንማር የጣሊያን ክልሶች፣ የአረብ ክልሶች፣ የግሪክ ክልሶች ከኛ ጋር ይማሩ ነበር። ስብስቴ ነጋሲ በእውነት አይደለም እኛ እነዚህ ክልሶች እንደ ሀገራቸው በቃ ምንም ልዩነት የለም።
ኧረ ተይ። እኔ እንደውም ስሰማ ንግስት ሐዋስ አብሮ የተማሯትን ልጆች ሁሉ በስም ታስታውሳለች ከነ አባታቸው ስም።
በስማው እነ ሚደቅሳ በየነ፣ እነ ሙሉጌታ ምንዳ፣ መሐመድ አምዱካ፣ ሞገስ ገብረ ማርያም፣ ሞገስ ቤተ ማርያም፣ አዜብ ወልደ ማርያም፣ አዎ
ሚደቅሳ በየነ እንዴ አብሮሽ የተማሩ
ዝናሽ ቦጋለ፣ አዎ ሰብለረታ፣ ኧረ ብዙ ናቸው። ንጋቷ
ከልካይ ምናልባት
አይ እንዴ ንጋቷ ከልካይማ ታናሼ ናቸው። ወዴት ወዴት
የአንተ እኩያ ናቸው ነው የምትይው። በደንብ ታስታውሻለሽ።
እሳቸውማ ታናሽ ነው።
ያኔ በቃ ፍቅሩ አለ።
በጣም የሀብታም ልጅ በበረባርሶ የሚሄድ ልጅ ጎን ለጎን ነው የሚቀመጡት አለ
በጣም የሀብታሙም ልጅ አለ፣ ድሃውም አለ። የዛን ያህል እንግዲህ ልዩነት የለ፣
እንደው ምንም እያዋጣን እንኳን ደብተርና መጽሐፍ እየገዛን የምናስተምራቸው ልጆች ሲጫወቱ ምን ሲሉ ዝቅተኝነት የሚባል ነገር የለም። እስላሞች አሉ፣ ክርስቲያኖች አሉ፣ ሁሉም ብሔር ብሔረሰብ አለ።
በቃ ፍቅር አለ።
ፍቅር የእርሻ period አለ፣ ግብረ ገብ አለ። እንደውም የግብረ ገብ አስተማሪያችን መነኩሴ ነበሩ።
ኦ
አማኑኤል ይባላል ልጃቸው። እማሆይ ነው የምንላቸው። እንደ የቆባቸውን እንዳደረጉ መጥተው ነው ግብረ ገብ የሚያስተምሩት። እጅ ስራ period አለ፣ እርሻ period አለ።
የሙዚቃ period አለ፣
ምን የሌለ ነገር አለ።
ኑሮ በዘዴ አለ።
ኑሮ በዘዴው እና እርሻ ሲሆን መደብ መደብ አድርገን ያው ክረምት ምናምን ሊደርስ አካባቢ ለቤት ሽንኩርት፣ ድንች ምናምን ይዘን እንሄዳለን።
በተግባር ነው።
አዎ ከዛ ትምህርት ቤት ትምህርት ቤት ልንለይሽ ነው ለጥቂት ወራት አብበሽ ቆይ ለመስከረም እንመጣለን አንቀርም የሚል መዝሙር ሁሉ ነበረ።
መዝሙሩን ሁሉ አረሳሽውም።
አልረሳሁትም።
በጣም የሚገርም ነው።
አብሮሽ የተማሩትን መዝሙሩን አለ።
አልረሳም እንዴ ይሄ ኧረ የማልፈልገውን ነው delete የማደርገው እንጂ important save ነው።
Thinking እኮ አዎ important saving save ኦ በጣም አሉ።
አይ በሱ ቀልድ የለም።
የማትፈልጊውን ግን delete ማድረግ ትችያለሽ።
አይ ምን ያደርጋል እንዴ ያጨናንቃል፣ ኔትወርክ እንዴ ያጨናንቃል። ምን ማለት ነው?
ስለዚህ እሱን delete ነው።
አይ አልፈልግም።
ጠቃሚ ጠቃሚውን ብቻ saving ነው
አዎ ምን ያደርጋል እንዴ? አሁን እኮ ቆሻሻ እቃ አሁን ቤት ውስጥ ምን ያደርግልሃል? የማትፈልገው ጥርግ አድርገህ አውጥተህ ቤትህን ታጸዳለህ።
ማውጣት ነው።
ጭንቅላት ውስጥም ቂም፣ በቀል፣ አምባጓሮ ምናምን ልዩነት ምንትስ ኮሮና ምን ያደርጋል?
ኧረ
አዲዮ ካርታ ጂኦግራፊ፣ አዲዮ ካርታ ጂኦግራፊ በቃ ማባረር ነው ማለት ነው።
እንደገና በይው እስኪ።
አይ ሰይፉ አሁንም ችግር አለ የእንግሊዘኛ።
Audio ካርታ ጂኦግራፊ። አይ hearing audio ካርታ ጂኦግራፊ ምንድን ነው? ሶስቱ
ማባረር ነው ማለት እንደ ይሄ መላክ ማስወጣት
audio ካርታ ጂኦግራፊ።
በቃ እንግሊዘኛ ለመናገር ነው
አዎ audio
ቃላቱን።
ይሄ ትንሽ ለየት ጣሊያንኛም አለ።
አዲዮ ለነገሩ እንትን ጣሊያንኛም ይመስለኛል።
አሁን ቅድም ካልሽው ጋርም ብቻ ደስ ይላል። እንዲህ እያሰብኩ ነበር። አሁን አዲስ ዓመት 2012 ብዙዎች ያው እንደ የከፋ ነገር አይምጣ እንጂ 2012 እንኳን በዚሁ አለፈ፣ ግን ጥሩ ትዝታ ይኑረን 2013 እያሉ የሚመኙት ብዙ ነገር አለ።
አዎ
የንግስት ምኞት በ2013 ምንድን ነው?
ጸሎቴም ሆነ ምኞቴ ለምን እግዚአብሔር የለመኑትን አይነሳም፣ የነገሩትን አይረሳም። የኖርነውም ከሱ ቸርነት የተነሳ እንጂ በቅድስናችን አይደለም። ስለዚህ በተሰበረ ልብ ከለመንነው አልቅሰን ጌታ ደግ ነው፣ መሀሪ ነው። ስለዚህ ይህንን ክፉ ነገር ከወንዙ በቃ ከጎርፉ ጋር ጥርግርግ አድርጎ መለያየትንና ኮሮናን ሁለቱም መንትያዎች ጥርግ አድርጎ ይውሰድልንና ብሩህ ተስፋ ለኢትዮጵያ፣ አንድነት፣ ፍቅር፣ ሰላም። አንተ ትብስ አንቺ ትብሽ እንዴ እኔ እኮ ብቻ ሆነ ነገሩ እኛ የለም። አንድ ዘፈን አለ በቅርብ አወጣዋለሁ። ምናልባት ሄኖክ ነጋሽ ጋር እንትና ሳላውቅ no አልገባውም ስቱዲዮ ገና።
እየተሰራ ነው። ገና ልትገቢ እያሰብሽ ነው።
አዎ ለሀገር ያዘንኩላት ለሆነች ከርታታ ሁሌም ለባዘነች ለአንዴም እረፍታታ ናፈቀኝ ሰላሟ ደስታ ፍስሐዋ አምላክ ሆይ ታደጋት እንዳትጠፋ ሩኋ ይላል።
ስለዚህ አዲስ የምትሰሪው ዘፈን ነው ማለት ነው።
አዎ አዎ ለኛ ማለት ትተን ለራስ እየሮጥን አንዱንም ሳንይዘው ሁሉም አመለጠን ይላል። እና እንደ ጌታ ፍቃድ እሱን የመስራት እንትን አለኝ። ለሀገሬ አዘንኩላት አዘንኩላት ለሀገሬ ኢትዮጵያ አይገባትም። ስልጣኔ የሚባለው ነገር ስልጣኔ እንዴት መሰለ ፈረንጆቹ አሁን እንደውም መቸለታ ምን አየሁ መሰለ YouTube ላይ ነው ያየሁት እና ሆሊውድ ውስጥ ያሉ actor ኦች ምናምኖች ናቸውና ጤፍ ገንፎ አድርገው ይበላሉ።
ሆሊውድ
አዎ ገንፎ አድርገው ይበላሉ ጤፍ እና ለምንድን ነው ሰውነት ለመቀነስ ላለመወፈር
ጁስ፣ እንደ ጁስ፣
አይደለም እኔ እንደ አዎ እና ለምንድን ነው እሱ አያወፍርም?
እንደ ገንፎ okay።
ጤፍ ብዙ ጠቃሚ ነገሮች አሉት ውስጡ። እሱን ሁሉ ዘርዝረውታል። እኛ ከምናውቀው የበለጠ ስለ ጤፍ እነሱ ያውቃሉ።
ለጤና ጠቃሚ ነው፣ ከካንሰር አንጻር የሆነ ጥቅም አለው ምናምን ነገር።
ምኑ ቅጡ በቃ ያልዘረዘሩት ነገር የለም።
አዎ
ታሽጎ
በክብር
አየሁት ታሽጎ እንዴ እኛስ እንጀራ I don't care ምናምን እያለን
ጤፌ አለች። Don't care
አዎ ከእንጀራው ጀምረ ከምግቡ ጀምረ እንዴ የሀገራችን ምስር የሀገራችን አተርክክ ምኑ ቅጡ ሽሯችን እንዲህ እጃችን እያደረጉ ነው የሚበሉት እነሱ። እኛ ጮማ እንቆርጣለን፣ እዚህ መተን ስብ እንበላለን።
የሚገለንን።
አዎ እነሱ ግን no vegetarian ሳይሆኑ veggie combo ነው የሚሉ veggie ነው የሚበሉት። ለምን that's healthy እና ያውቁታል ጥቅሙን። እና እኛ ነን ስለ ራሳችን ያላወቅነው፣ እኛ ነን ያላወቅነው ራሳችን። ምን ነው ጸጉሬን አየኸው ቀጥዬ መሰለህ እንዴ?
አይ እንዳልቀጠለች ተስፋ ግን እንደው ወሬ ስለመሰጠኝ ነው። እኔ ተመስ የለውም እኮ።
አዎ
ይልቅ ቅድም አሁን በጨዋታችን መሀል ከቀድሞ ባለቤትሽ ጋር እንደተፋታሽ ነግረሽ ነበረ።
ረጅም የብቸኝነት ጊዜ አሳለፍሽ?
ረጅም የብቸኝነት ጊዜ ልጆች ማሳደግ ራሱ እኮ ሌላ ሌላ ምን ትለዋለህ መሰለህ? ምን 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 ኧረ ከእንደው በቃ ሌላ ኧረ ጦር ሜዳ በለው ልጅ ማሳደግ።
ሌላ ፕሮጀክት፣ ሌላ ትዳር ነው። ልጆችሽን ብቻሽን ያሳደግሻቸው?
ብቻዬን ነው ያሳደግኳቸው።
Wow!
ብቻዬን ነው ያሳደግኳቸው። አሁን ትንሿ IT ዲፕሎም፣ marketing management ዲግሪ፣ ትልቋ ደግሞ graphic designer ነበረች። አሁን እዚህ የ Wells Fargo real estate አማካሪ ናት።
Wow!
ማስትሬቷን እየተማረች ነው። እየሰደብኳት ነው አሁንም።
ቀጥይ።
እንዴ እድሜ ላንቺ አለችኝ። Congratulation የምስራች አለችኝ። ደወለችና ምን እዚህ እየደድባችሁ እኔ ባስተማርኩሽ ነው ያለሽው፣ አሁን ምን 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 ተሻሻልሽ እያል ስላት ተመዘገበች ለማስትሬቷ። ከዛ የምስራች አለችኝ ስላት ተመዘገብኩልሽ ለእኔ እልሽ።
ልቀጥል ነው ተመዘገብኩልሽ።
አዎ ይሁን ተመዝገቢልኝ።
በግድ የለም።
እኔም እሱን ነው የምፈልገው። እኔም ትምህርት class ጀምሬያለሁ። እንትን በነገራችን ላይ ስማርት አቶ አዲሱን ማመስገን እፈልጋለሁ በዚህ አጋጣሚ። የኦንላይን ትምህርት በነፃ ሰጥቶኝ እየተማርኩ ነው።
Wow!
English class እማራለሁ።
አይ ጨምረሻል እኮ በጣም።
አዎ።
በፊት አሁን ኢትዮጵያ እያለሽ እንግሊዘኛ ለእንትን ነበር የምጠቀሚበት፣ ያው ለማሳቅ ጣል ጣል ማን ቦታ ላይ ጣል እንደ ጂኦግራፊውና አዲዮሱ።
እንዲሁ ጣል ጣል። አዎ።
አሁን ግን በደንብ በ class ደረጃ እየወሰድሽ
አይ እንዴ እናቴ ከምውለው ከጥቁሮቹ ጋር እኮ ነው። ጭራሽ እነሱማ የወፍ ቋንቋ ነው የሚሉ፣ say it again እያልኩ ነው እንደ ተሰፈስ ሲሉ እንዴ ኧረ እንዲህ አይነቱ ነገር ብዬ።
የአኗኗራችን እዛ የምንጠቀምበትና እዚህ የምንጠቀምበት ጉዳይ መለያየቱ እኮ ነው።
አዎ አይገናኝም ይመስለኛል። እኛ የእንግሊዞችን እንግሊዘኛ ነው የምንጠቀመው፣ እነዚህ ደግሞ የራሳቸው አላቸው።
እንግሊዘኛ እነዚህ ደግሞ የራሳቸው አላቸው። በጣም ያው እንግዲህ ንግስት ሀዋዝ የበዓል ሰሞን ልዩ እንግዳ የሆነች አሜሪካን የሚያምር ቦታ ላይ ነው ያለ ነው።
በጣም።
ካሜራማኖቹ ምስጋና ይገባቸዋል። ካሜራማኖቹ እባክሽ እንዴት ጎበዞች መሰሉሽ።
አንድ የሞቅ ያለ ጭብጨባ።
ንግስቴ እንግዲህ ከመሰነባበታችን በፊት ስሰማ ይሄ መጨረሻ ላይ ወጣሽው አዲስ አልበምሽ እሱን በተመለከተ ገቢውን ኢትዮጵያ ላሉ ጎዳና ተዳዳሪዎች ያሰብሽው ነገር አለ?
አዎ 50%ቱ ለጎዳና ተዳዳሪዎች ኢትዮጵያ ውስጥ ተሸጦ ቢሆን ደስ ይለኛል። ለምን የጎዳና ልጆች ጓደኞቼ ናቸው። ባንቹዬ ባንቹዬ እያሉ በየመንገዱ አያስኬዱኝም። ያለኝን አብረን share እናደርጋለን በየመንገዱ ላይ እና ለእነሱ ነው።
በተለይ ማዘጋጃ አካባቢ
አዎ ፖስታ ቤትም ፖስታ ቤቴ ሳጥኔን ለማየት ሲሄድ ምናምን በቃ እንትን ይሉኝ ነበረ።
ፖስታ ቤት
ባንቹዬ ለዳቦ መግዣ በእናትሽ ምናምን አቦ ምናምን ይላሉ።
እንዴት ነው እንዴት ነው?
ያቺ ከሰረቅሻት ላይ ምናምን ይሉኛል።
ከዛ ከፊልሙ ላይ ከሶስት ወፎች
ከፊልሙ ላይ ከተሰረቀው ላይ ኧረ እባካችሁ እሱ እኮ ፊልም ነው እኔ ከየት አመጣለሁ ምናምን እላቸዋለሁ። እንደዛ ይሉ ነበር።
50% እንግዲህ ለጎዳና ተዳዳሪዎች ስንገዛው በዚህ በኩል ጎዳና ተዳዳሪዎችን እያሰብን ነው።
አዎ እና አዎ ለዚህም ሰው ያስፈልገኛል። ብቻዬን እኔ ይሄን መስራት አልችልም። ይሄ ያንተም ኃላፊነት አለ እዚህ ላይ ተረባርበን እዛ ምን መደረግ እንዳለበት።
ስለዚህ ይህንንም እዚህ ብቻ ነው እንጂ ወጣው ኢትዮጵያ አልወጣም ይሄ አልበምሽ።
በፍጹም።
እንግዲህ እሱን በተመለከተ እንግዲህ
እዚህ አሜሪካን ሀገር የ copyright መብቴን በአሜሪካን copyright office አስጠብቄያለሁ።
አስጠብቀሻል። እንደው ከአልበሙ ውጪ ያው ያንን ካሜራ እያየሽ ከፈለግሽ እንኳን አደረሳችሁ ማለት የምትፈልጊው እንዴ 2013 እኮ በተስፋ ተሞልቶ እየመጣ ነው።
እሺ አዎ እንግዲህ ውድ ወገኖቼ ወዳችኋለሁ። እግዚአብሔር ፈቃድ ሆኖ እንኳን ለዓይነ ስጋ በቃን። እንደገና ደግሞ ያው እንግሊዘኛ ትምህርት እባክሽን አስተምሪን ኦንላይን ላላችሁት ደግሞ እርሳስና ደብተር አዘጋጅታችሁ በቅርብ ጠብቁኝ። ከችላለሁ። ሰነፍ ተማሪ አልወድም። አቅመ ደካማ ለሆነ በነፃ ያው ያለው ደግሞ ከፍሎ ይማራል። ይሄው ነው። እንኳን አደረሰን። የመጪው ዓመት ደግሞ የተድላ የደስታ የሰላም መለያየትና ኮሮናን ከሀገራችን ላይ ነቅሎ ቸሩ መድኃኔዓለም ኢትዮጵያን በደሙ ይሸፍን፣ በዘረጋው ሰማይም ዳር ይሁንበት። ይሄን እለምናለሁኝ። በተረፈ እንቁጣጣሽ እንኳን መጣሽ በአበቦች መሃል እንምነሽነሽ፣ እንቁጣጣሽ እንኳን መጣሽ በአበቦች መሃል እንምነሽነሽ፣ ኢትዮጵያ ሀገሬ የምመኝልሽ ዘላለም ደስታ እንዲሆንልሽ፣ ኢትዮጵያ ሀገሬ የምመኝልሽ ዘላለም ሰላም እንዲሆንልሽ፣ እንቁጣጣሽ እንኳን መጣሽ በአበቦች መሃል እንምነሽነሽ፣ እንቁጣጣሽ እንኳን መጣሽ በአበቦች መሃል እንምነሽነሽ።
አበባ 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 የት አለ?
በቸር ያገናኘን። ሰይፉ ከጋበዘኝ እንግዲህ እመጣለሁ። የካሴቱን ጉዳይ ለመጨረስ አመሰግናለሁ።